ህብረ ብሔራዊነት እጅጉን ያስዋባት ኢትዮጵያ የስነ ልቦና ከፍ ብሎ ከሚታይባቸው ከተሞች አንዷ ናት የጋሞ ዞን ዋና ከተማ አርባ ምንጭ። ዛሬ ነዋሪዎቿ ለሀገራቸው ቆመው ድምፃቸውንም አሰምተዋል።
ጣልቃ ገብነት አሜሪካና ምዕራባዊ ከኛ ይነሱ። የምነሱት እንዴት ሆኖ ነው የምነሱት? ድሮ ጣሊያን ኢትዮጵያ እንዴት እንዳባረረች ይዩ። ታሪክ አለነ፣ በታሪኩ አይቶ ይመለሱ።
ጥሩ ነገር ስመጣ መጥፎ ነገሮች ብዙ ነገሮች ይገጥሙናል። ለዛ ሁላችንም ጠንክረን በጋራ ሀገራችንን ለማስቀጠል፣ ሁላችንም በጋራ ሀገራችንን ለማስቀጠል አንድ መሆን አለብን።
ባለችን አንድ ሀገር አንደራደርም። ትላንት አባቶቻችን ለኛ አስረክበዋል። ዛሬ ደግሞ የውጭ ባንዳዎች ውስጥ ውስጥ ባሉ ባንዳዎች ሀገራችንን ሊወጓትና እንዲሁም ደግሞ የሰላም መስፈን ጉዳይ ላይ ጣልቃ ሊገቡ አይገባም የሚል ሀሳባቸውን እያነሱ ነው።
ምዕራባዊ ጣልቃ ገብነትም እያወገዝን ነው። እኛ ኢትዮጵያ ስራና ልማት ብቻ ነው የምንፈልገው እንጂ ጦርነት የማንፈልግ ስለሆነ ይህንን ለማደናቀፍ የመጣውን ምዕራባውንም እናወግዛለን።
ቆሜ በሕይወቴ በአድዋ ጦር ግንባር ከሞቱት አባቴ፣ በማይጨው ጦር ግንባር ከሞቱት አያቴ ከነዛ ማደራ ተቀብለሻለሁ። እንዳሉ አባ ነጋ እንደ ዘራይ ድረስ ዘራፍ ዘራፍ ዘራፍ።
በህዝባዊ ሰልፉ ላይ የታደመው አሜሪካዊ አንቶኒዮም የትግራይ ህዝቦች ከወያኔ ግዛት ራስህን ነጻ አውጣ፣ አሜሪካን ብትሆን ኢትዮጵያ ሰላሟን በራሷ ማስከበር የምትችል ጠንካራ ሀገር መሆኗን ታሪክን የኋሊት ልታጤን ይገባል፣ ከጠባጫሪነት ራሷን ታውጣም ብሏል።
The Tigray people must support the Abiy government. All the people in Tigray, because from Weyane they get nothing, only power, no money, nothing. Not founding war in all the world.
የከተማዋ ከንቲባ አቶ ማርቆስ ማቴዎስ ለነዋሪዎቹ ባሰሙት ንግግር ሀገር የእኛነታችን መሰረት ማንነታችንም ናት አሉ።
ለእኛ ኢትዮጵያችን ቤታችን፣ ማረፊያችን፣ መሸሸጊያችን፣ መጠለያችን፣ መከበሪያችን፣ ክብራችንና ነጻነታችን፣ ሀገራችንና እናታችን የአይን ብሌናችን ናትና በጋራ በአንድነት ኢትዮጵያችንን ልንጠብቅ ይገባል።
ትግላችን ለነጻነታችን የግዛት አንድነታችን ለማስጠበቅና እንደ ሀገር የመቀጠልና ለመቀጠል ህልውና ከማረጋገጥ ባሻገር ከ45 ዓመት በላይ በግዛት የቆየውን የትግራይን ህዝብ ከህወሓት ጭቆና ነጻ የማውጣት መሆኑን ገልጸዋል። ጁንታው የችግሩ ምንጭ ሆኖ ሲያበቃ በዓለም መድረክ ላይ ንጹህ ለመምሰል በተንኮል ያደገበትን ውሸቱን ሲነዛ መመልከት ከትዝብትም ባለፈ የውድቀቱ ምንጭ ነው አሉ። እኛ ኢትዮጵያውያን ግን መልእክት አለንም ብለዋል።
እኛ ኢትዮጵያውያን በጋራ የምናስተላልፈው አንድና አንድ ነው። ኢትዮጵያችን አይን ብሌናችን ናትና ኢትዮጵያን አናስደፍርን። ኢትዮጵያን ለመድፈር ለሚሞክሩ ለሚፈልጉ ኃይሎች መልእክታችን ያው ነው፣ አንድና አንድ ነው። እኛን ሳያፈርሱ እነን ሳያፈርሱ ኢትዮጵያን እንደማያፈርሱ የምናሳይበት የአንድነት ሰልፍ ስለሆነ ሁሉም ኢትዮጵያውያን የእኛ ጀግኖቻችን ናችሁና እንኳን ደስ አላችሁ።
ለሀገራችን ኢትዮጵያ ፈተና አዲስ አይደለም፣ ማሸነፍም እንዲሁ። ይህ ከውስጥም ከውጭም የተቃጣብን መሆኑ ነው እንጂ አሉ። ዛሬም ድል የእኛ ናትም ሲሉ ተናግረዋል። የዞኑ ዋና አስተዳዳሪ አቶ ብርሃኑ ዘውዴ
የህወሓትን ሴራ ማክሸፍ ትልቁ ተደርጎ ሊወሰድ ይችላል። ምናልባትም ለዘመናት የሀገራችንን ሀብት የሀገራችንን ጸጋዎች፣ በረከቶችን በማጥፋት በማውደምና ባልተገባ ዓላማ በማዋል የነበረውን እድል በማጣቱ የራሱን ፍላጎት ለማሳካት አልፎም ሊጠቀሙት የሚፈልጉ ጋላቢዎቹን ለማገልገል በመፍቀዱ የውጭ ፍላጎት በኢትዮጵያ ላይ ያላቸው ሁሉ እንዲነሱ ሆኗል። ይህንን በመመከት ኢትዮጵያን እናፈርሳለን ያሉትን ማፍረስ እንደማይችሉ ማረጋገጥ ተችሏል።
ችግር እድል እንጂ ፈተና እንዳይደለም አሳይተናል። ብዙ ውሸቶችን አፍርሰን የኢትዮጵያን ታላቅነት እያሳየን እንገኛለን። ቂመኞች ግን አሉብንም ብለዋል አስተዳዳሪው።
አንዱ ሌሎች ኢትዮጵያን ለመድፈር እንደ ቂም የያዙት የታላቁን የኢትዮጵያ ህዳሴ ግድብ ግንባታን ለማክሸፍ ካላቸው ፍላጎት የእኛን መበልጸግ የእኛን እድገት የማይመኙ ለመጫን በመፈለጋቸው ነበር። ግን በስኬት የአባይን ግድብ ሙሌት እያስቀጠል ተጨማሪ ከ100 ያልተናነሱ ግድቦችን ለመገንባት ውጥን ይዘናል። ያንንም በእርግጠኝነት አሳክተን ህልማቸውን ቅዠት እናደርጋለን።
የሀገርን ሰላም የማረጋገጥና የብልጽግናን ጉዞ ከዳር ማድረስ የአሁነኛው ትውልድ አደራ ነው ሲሉም ተናግረዋል።
ይህንን ከአሸባሪዎች ጋር የሚደረግ ትግልን እንደ መልካም እድል በመጠቀም ከዚህ በፊት የተዘሩ የጥላቻ ዘሮችን፣ የመከፋፈል ዘሮችንና የኋላ ቀርነት ምልክት የሆኑትን ሁሉ ለቅመን የሰላም፣ የልማት፣ የእድገት ተምሳሌት፣ የአብሮነት፣ የአንድነት ተምሳሌት የሆነችውን ኢትዮጵያ እውን እናደርጋለን።